መሐመድ ኢብኑ አብዱላህ ኢብኑ አብደል ሙጠሊብ ታማኙ፣ ምስጉኑ፣ ተወዳጁ በባልደረቦቻቸው ደግሞ መልእክታቸው የደረሳቸው ሁሉ የሚጠሩባቸው ስሞች ናቸው። ስለ ፈጣሪ አንድነት፣ ስለ መልካም የመስራት መንገድ ለመጣራት ከመምጣታቸው ቀድሞ ዓለም እንዲህ ነበረች።
570 ላይ ነው የተወለዱት። 40 ዓመት ላይ ነው የተላኩት እሳቸው። ከ570 እስከ 610 ድረስ ዓለም በጨለማ ነው የነበረው። ፀሐይ እያለ ጨልሞ የነበረ፣ ጨረቃ እያለ ጠፍቶ የነበረው፣ የሰው ልጆች አብጀድያቱል ሐያት የሚባል አለ፣ የህይወት ዋና ዋና መርሆች፣ እሱ ሁሉ ቀርቶ የነበረው። አንድ ድሃ ለሆነ ሀብታም ተገዢ ካልሆነ፣ አንድ ደካማ ለሆነ ጉልበተኛ ታዛዥ ካልሆነ የመኖር ህልውና እንኳን የማይጠበቅበት።
ሼህ መሐመድ ዘይን ዘህረዲን እንደሚሉት በዚያ የጨለማ ተብሎ በሚገለጸው ዘመን ሰው ከክብሩ ወርዶ ክፋት፣ ክፍፍልና ግጭት የነገሱበት ነበር። በተለይ ደግሞ ለሴት ልጅ የሆነው ሁሉ አስደንጋጭም አሳዛኝም ነበረም።
ሴት ሰው ናት አይደለችም ብሎ ስብሰባ ተደርጎ ያውቃል። አይ ሴት ሰው ናት ግን ሙሉ አይደለችም። ሴት ልጅ የወር አበባዋ ተፈጥሯዊ እንትን ነው የሴት ልጅ አይደል? ተፈጥሯዊ ህጉ ሲመጣ ቤት መቆየት የለባትም ብለው ድንኳን ሰርተው ድንኳን ላይ ነበር የሚያስቀምጡ።
ነቢዩ መሐመድ ወደ አንድ አምላክ እንደመጥራታቸው እሳቸው ከመምጣታቸው አስቀድሞ ጥሪያቸው በተስተጋባባት መካ ሳይቀር በርካታ ጣዖቶች ይመለኩ ነበረ።
መካ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተላኩበት ይሄ ቁርአን ያለ አንድ አላህ ሊመለክ አይችልም፣ መመለክ ብቃት የለውም የሚለው ቁርአን የወረደበት መካ የጀመረበት ነቢዩ ከመምጣታቸው በፊት 360 እኮ ጣዖቶች ነበሩ ካዕባው ላይ፣ ካዕባው ውስጥ።
የድንቁርና ወይንም ያለማወቅ ዘመን እንዲህ አለፈ። ነቢዩ መሐመድ ይህንኑ ሁሉ የማድረግ ኃላፊነትን ተቀብለዋልና ሼህ መሐመድ ዘይን እንደሚሉት በእርግጥም መምጣታቸው ጨለማውን የመግፈፍ ፍትህን የማንበር ነበር።
የነቢዩ ሰለላሁ ዐለይሂ ወሰለም መምጣት ለዓለም ትልቅ፣ አሁን ለዚህ ለአዲሱ ዓለም ትልቅ በር ከፋች ነው የነበረው። አንድ ሰው በሌላ ሰው ስር መኖርና መገዛት ነፃ የሚወጡባቸውን ነገሮች ብዙ ነገር አመቻቹ። እንዲህ ያደረገ ሰው ጀዛኡ ባሪያ ነፃ ማውጣት ነው። እንዲህ ያደረገ ሰው ባሪያ ነፃ ያወጣ ሰው ይሄን ያህል ነው አጅሩ እያሉ ብዙ ሙስሊም እጅ የነበረ ባሪያ ነፃ ማውጣት ጀመረ። ቢላል፣ የኛ ቢላል ከኡመያ ነፃ የወጣው በአቡበክር ስዲቅ ነው።
ይቅርታ፣ ፍቅርና መተሳሰብ በበጎ መኗኗር በሳቸው መምጣት ቦታ ይዘዋል። ተበድለው መተውን ተከፍተው ማለፍን በመተግበር የሥነ ምግባር ከፍታን አሳይተዋል። ከሁሉ በላይ ለዓለም እዝነት ተልከሃል የተባሉበትን ቃላቸውን ጠብቀው የፈጣሪን ቃል ኖረው በተከታዮቻቸው ሁሉ አጋብተዋል።
አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለም ረሕማ አድርጌ ነው የላኩህ ማለት ከሰው አልፈህ ለእንስሳም ለዛፍ ዛፍን አትቁረጡ ያለ አግባብ ያሉ ነብይ ናቸውና እንስሳዎች አውሬዎች መጥተው ባለቤቴ እየበደለኝ ነው ብለው ይጠይቋቸው የነበሩ ነብይ ናቸው። አይሁዶቹ መዲና የነበሩ አይሁዶች ሙስሊሞች ጋር ሲከራከሩ አይ ትክክለኛ ፍትህ ለማግኘት መሐመድ ጋር እንሂድ ብለው ይመርጧቸው የነበሩ ነብይ ናቸው።
ነቢዩ መሐመድ በስብዕናም በመልካም ምግባርም አርአያ ሆነው የሰው ልጅን ወደ አንድ አምላክ ጠርተው አልፈዋል። በዚህ ውስጥ ዓለም ከጨለማ ወደ ብርሃን ስለመሸጋገሯ የእምነቱ ምሁራን ደጋግመው ይናገራሉ። ዓለም መልእክታቸውን ሰምቷል። ሙስሊሞችም መንገዳቸውን ተከትለው እሳቸውም ተጽዕኖ ፈጣሪነታቸው በግልጽ ታይቷል።